ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን አብን ለኦፌኮ መግለጫ የሰጠው ምላሽ፣ ጋዜጠኛ አሚር አማን መንግስትን እከሳለሁ ማለቱን፣ ትምህርት ሚኒስቴር የሙስሊም ተማሪዎች ጥያቄ አይመለከተኝም ማለቱና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ምስራቅ ተፈራ አብሬያችሁ ቆያለሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትላንት ያወጣውን መግለጫ በሚመለከት የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት የምላሽ መግለጫ አውጥቷል። አብን በመግለጫው ኦፌኮ ወቅታዊ የሀገሪቱን ሰላም መረጋጋትና የኑሮ ውድነት የደረሰበትን አሳሳቢ ደረጃ በመረዳት መግለጫ ማውጣቱ አደንቃለሁ ብሏል። በተጨማሪም ኦፌኮ በኦሮሚያ ክልል ውስጥ በኦነግ ሸኔና በክልሉ የጸጥታ ኃይሎች መካከል እየተደረገ ያለውን ግጭት ሰላማዊ መፍትሄ እንዲደረግለት ጥሪ ማድረጉንም እደግፋለሁ ብሏል። ነገር ግን ኦፌኮ በመግለጫው ከአማራ ክልል የሚነሱ የታጠቁ ኃይሎች በአማራ ክልል መንግስት ድጋፍ እየተደረገላቸው በኦሮሚያ ክልል ውስጥ በተለይም በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እያካሄዱ እንደሚገኙ ከአባሎቻቸውና ከአካባቢው ማህበረሰብ ለመረዳት ችለናል ማለቱ ተገቢ አይደለም ሲል አስፍሯል። አብን በተለያዩ የኦሮሞ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ሕዝብና የአማራን የፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚካሄድበት መንገድን አወግዛለሁ ብሏል። ኦፌኮ በመግለጫው የጠቀሳቸው ብዙዎቹ አካባቢዎች በንጹሐን የአማራ ተወላጆች ላይ በተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው ቦታዎች እንደሆኑ የሚታወቅ መሆኑን አብን አንስቷል። ስፍራዎቹ በግልጽ የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹ አብዛኛዎቹን አካባቢዎች የሚቆጣጠሯቸው መሆኑ ይታወቃል ብሏል። መግለጫው በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው ሲል ገልጿል። ኦፌኮ በኦሮሚያ ክልላዊ መንግስትና በኦነግ ሸኔ መካከል እየተካሄደ ያለውን ደም አፋሳሽ ግጭትና በተለያዩ የኦሮሞ ፖለቲካ ኃይሎች መካከል ያለውን የፖለቲካ ውጥረት ያረግባል በሚል ስሌት ኦነግ ሸኔ በሚንቀሳቀስባቸውና በሚቆጣጠራቸው የኦሮሚያ አካባቢዎች ከአማራ ክልል የተነሱ ታጣቂዎች ወረራ ፈጸሙ የሚል መግለጫ ማውጣቱ እንዳሳዘነው አብን አስታውቋል። ፓርቲው የጋራ ጠላት በመፈብረክና በመፍጠር የኦሮሞ የፖለቲካ ኃይሎች አንድነት መፍጠር ይቻላል የሚል የፖለቲካ ስሌት ለበርካታ አስርት ዓመታት ተሞክሮ የከሸፈና በውጤቱም ለኦሮሞ ሕዝብ አልፎ ለመላው የሀገራችን ሕዝብና ለሀገራችን አንድነት የማይበጅ አካሄድ ነው ብሎታል። ኦፌኮም ሆነ በመሰል የፖለቲካ ስሌት የሚንቀሳቀሱ ኢትዮጵያውያን የፖለቲካ ኃይሎች ከመሰል አካሄዳቸው እንዲቆጠቡ ሲል አብን ጥሪውን አስተላልፏል። የአንድ ቡድንን ጠባብ የፖለቲካ ጥቅም ለማስከበር ሲባልና በሂደትም ሀገራችን ኢትዮጵያን ለመበተን የተዋቀረ ስርዓትና የአስተዳደር መዋቅር እስከቀጠለ ድረስ የየትኛውም አካባቢ ሕዝብ ዘላቂ ሰላምና ጥቅም ማስከበር እንደማይቻል አብን በመግለጫው አንስቷል። በመጨረሻም አብን ኦፌኮን ጨምሮ በህጋዊ መንገድ ፓርቲ መስርተው ከሚንቀሳቀሱ ከየትኛውም የፖለቲካ ኃይሎች ጋር ተቀራርቦ ለመስራት ዝግጁ መሆኑን አስታውቋል። ትምህርት ሚኒስቴር ሰሞኑን መነጋገሪያ የሆነው የሙስሊም ተማሪዎች ጥያቄ ጉዳይ ከኔ ጋር አይገናኝም አለ። በሀገሪቱ ከትምህርት ጋር የሚገናኙ ጉዳዮች በትምህርት ሚኒስቴር ደረጃ በበላይነት የሚመራው የትምህርት ሚኒስቴር በወቅታዊ ጉዳዮች ላይ የተሰጠ ማብራሪያ ነው ሲል ባስተላለፈው መልእክት የሶላት ስግደት ጋር የተያያዘው የሙስሊም ተማሪዎች ጥያቄ ከኔ ጋር አይገናኝም ብሏል። ሰሞኑን በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ የሃይማኖታዊ እንቅስቃሴዎችን በተመለከተ ጉዳዩን በተለያዩ ማህበራዊ ሚዲያዎች ከትምህርት ሚኒስቴር ጋር በማገናኘት ሲሰራጭ ቆይቷል ሲል ነው ሚኒስተሩ ያስረዳው። በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር እንደዚህ ያሉ ቅሬታዎች የሀገሪቱን የፌዴራል ስርዓት አሰራር በውል ካለመረዳት የመጣ ሊሆን እንደሚችል እገምታለሁ ሲልም ቅሬታዎቹ እንደማይመለከቱት አስረድቷል። በፌዴራል የትምህርት ሚኒስቴርና በክልሎች በሚተዳደሩ የአንደኛና ሁለተኛ ደረጃ ትምህርት ቤቶች አሰራር የግንኙነት ማዕቀፍ መረዳት ለሚፈልጉ ወገኖቻችን በአጭሩ ገለጻ ማድረግ አስፈላጊ ሆኖ እንዳገኘውም በመግለጫው ላይ ጠቅሷል። የአስፈጻሚ አካላት ስልጣንና ተግባራት ለመወሰን ባወጣው አዋጅ ቁጥር 1263/2014 አንቀጽ 34 ለትምህርት ሚኒስቴር የተሰጠው ስልጣንና ተግባራትን ያከናውናል እንጂ የስልጣን ተዋረዱን ጠብቆ ላልመጣና ከክልል ትምህርት ቢሮ አቅም በላይ ባልሆነ ጉዳይ ትምህርት ሚኒስቴር ጣልቃ የሚገባበት ምንም አይነት አሰራር የለም ሲልም ትምህርት ሚኒስቴር ጉዳዩ ከትምህርት ቢሮ እንደማያልፍ ጠቁሟል። ስለሆነም ከሰሞኑ ከሃይማኖታዊ ጉዳይ ጋር በተያያዘ በአዲስ አበባ ትምህርት ቤቶች ውስጥ የተነሱ ቅሬታዎች በህገ መንግስቱ መሰረት የሚስተናገዱ ቢሆኑም ጉዳዩ በቀጥታ የሚመለከተው ግን የአዲስ አበባ ትምህርት ቢሮን እንጂ የትምህርት ሚኒስቴርን አለመሆኑን እወቁልኝ ብሏል። የትምህርት ሚኒስቴር ስልጣንና ተግባራትም በዛሬው መግለጫ ላይ ተዘርዝረዋል። በሰሜን ኢትዮጵያ ያለው ጦርነት ከተቀሰቀሰ በኋላ በግጭት ቦታዎች ተዘዋውሮ የተለያዩ ዘገባዎችን ከሰራ በኋላ እንደታሰረ የሚነገረው የአሶሺየትድ ፕሬስ ዘጋቢው አሚር አማን በስም ማጥፋት ወንጀል በመንግስት ላይ ክስ የመመስረት ሀሳብ እንዳለውና በጉዳዩ ላይም ከጠበቆቹ ጋር እየተነጋገረ እንደሆነ ለቢቢሲ አስታውቋል። መንግስት በጋዜጠኛ አሚር አማን ላይ ያቀረበበት ክስና ለእስር ያበቃው ጉዳይ ሽብርተኛ ድርጅትን በዓለም አቀፍ ደረጃ ለማስተዋወቅ ሰርተሃል የሚል መሆኑ ይታወቃል። ጋዜጠኛው ግን እኔ በተለይም የምርመራ ጋዜጠኝነት ላይ አተኩራለሁ። ይህ ደግሞ ነገሮችን ከላይ ከላይ ከመዘገብና ከማጮህ ይልቅ በጥልቀት የችግሮቹን ስር መሰረት በመዳሰስ መፍትሄ መፈለግ ላይ ያተኩራል ሲል መንግስት ያቀረበበትን ክስ አስተባብሏል። በአሁኑ ወቅት ኢትዮጵያ ውስጥ በርካታ ግጭቶች አሉ ያለው ጋዜጠኛው፣ እኔም እንደ ምርመራ ጋዜጠኛ እነዚህን ግጭቶች ከተለያዩ አቅጣጫዎች ስዘግብ ቆይቻለሁ ብሏል። ትግራይ፣ አፋር፣ ደቡብ እና አማራ ክልሎች እንዲሁም በርካታ ቦታዎች በመሄድ ግጭቶችን ከቦታው ዘግቤያለሁ የሚለው አሚር ለእስር የዳረገው ጉዳይ ግን ምዕራብ ሸዋ በመሄድ የሰራው ዘገባ ማለትም የኦነግ ሸኔ አመራሮችን ቃለመጠይቅ አድርገሃል በሚል መሆኑን አንስቷል። ይህንን የማይክደው ጋዜጠኛው መብት አለኝ፣ ለወደፊትም እንደዚህ አይነት ዘገባዎችን ለመስራት ፍላጎት ካለኝ ወደኋላ አልልም ሲል አስታውቋል። አሚር መረጃ መሰብሰብና ማጠናከር መብት ነው ያለ ሲሆን የራሴን ምርመራ ለማድረግና እውነታውን ለማወቅ ይህ ተገቢ ነው ብለዋል። ጋዜጠኛ አንድ ቡድን በሽብርተኝነት ቢፈረጅም ባይፈረጅም ይህንን የማድረግ መብት ሊኖረው ይገባል ያለው ጋዜጠኛ አሚር የእሱ ዓላማም ግጭቶችን ከሁሉም ጎን መዘገብ መሆኑን ጠቁሟል። እኔ ጋር ያለውን ብቻ ጮክ አድርገህ ዘግብልኝ፣ ሌላው ጋር መሄድ አትችልም ማለት የሚዲያውን ገለልተኝነትና ነጻነት የሚጋፋ ነው ሲል ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ባወጣው መግለጫ ከሰሞኑ በአዲስ አበባ የሃይማኖት ነጻነት መብቶች መጣሳቸውን አስታውቋል። በመግለጫውም መጋቢት 25 ቀን 2014 ዓ.ም አዲስ አበባ ዙሪያ ኦሮሚያ ልዩ ዞን ገላን ከተማ አስተዳደር በተፈጠረው ግጭት ሕይወቱ ያለፈው ወጣት ዘመድኩን አማረ ላይ የተፈጸመው የመብት ጥሰት በሕይወት የመኖር መብቱን ከሕግ አግባብ ውጭ የጣሰ ነው ብሏል። በመሆኑም መንግስት የሰዎችን ሰብአዊ መብቶች የማክበርና የማስከበር ኃላፊነት ስላለበት ይህንን ጥሰት በፈጸሙ አካላት ላይ ተገቢውን ምርመራ በማድረግ አፋጣኝ እርምጃ እንዲወስድ ኢሰመጉ አሳስቧል። አክሎም በዕለቱ የተፈጠረውን ግጭት ተከትሎ በአካባቢው በሚገኘው በመካነ ኢየሱስ ቤተ ክርስቲያን የአምልኮ ስፍራዎች እንዲሁም በግለሰቦች ንብረቶች ላይ የተፈጸሙ የንብረት ውድመቶች ላይ የተሳተፉ አካላትን መንግስት በአፋጣኝ ምርመራ በማከናወን ተመሳሳይ ድርጊቶች ወደፊት እንዳይፈጸሙ አስተማሪ የሆኑ ሕጋዊ እርምጃዎችን እንዲወስድ ጠይቀዋል። በሌላ በኩል ደግሞ መጋቢት 21 ቀን 2014 ዓ.ም በአዲስ አበባ ከተማ አስተዳደር በሚገኘው በየካ አባዶ ሁለተኛ ደረጃ ትምህርት ቤት እና መጋቢት 26 ቀን 2014 ዓ.ም በለሚ ኩራ ክፍለ ከተማ በሚገኘው እድገት ጮራ ትምህርት ቤት ውስጥ በእስልምና እምነት ተከታዮችና በትምህርት ቤቱ አስተዳደር መካከል የተፈጠረውን አለመግባባት በመግለጫው ዳስሷል። ይህ ጉዳይም በሰላማዊ መንገድና የእምነት ነጻነትን በሚያከብር መልኩ በስምምነት እንዲፈታና መሰል አለመግባባቶች በሌሎች አካባቢዎችም እንዳይፈጠሩ የትምህርት ቤቶች አስተዳዳሪዎች፣ ተማሪዎች፣ የተማሪ ወላጆች እንዲሁም የጸጥታ አካላት የበኩላቸውን ኃላፊነት እንዲወጡ ጠይቋል። መግለጫው መጋቢት 26 ቀን 2014 ዓ.ም በለሚ ኩራ ክፍለ ከተማ በሚገኘው እድገት ጮራ ትምህርት ቤት የተፈጠረውን አለመግባባት ለመመርመር የኢሰመጉ ባለሙያዎች በአዲስ አበባ ከተማ አስተዳደር ለሚ ኩራ ክፍለ ከተማ ፖሊስ መምሪያ በተገኙበት ሰዓት ፖሊስ መምሪያው መረጃዎቹን ለማጋራት ፈቃደኛ አለመሆኑን ታዝቤያለሁ ብሏል። ይህም ከሕግ አግባብ ውጭ የሆነና መረጃን የማግኘት መብትን የሚጋፋ በመሆኑ ፖሊስ መምሪያው የዚህ አይነት ከሕግ ውጭ የሆኑ አሰራሮችን እንዲያርም አሳስቧል። በመጨረሻም ኢሰመጉ በዚህ ጉዳይ ዙሪያ ተጨማሪ ምርመራ ስራዎችን በማከናወን ወደፊት ሰፋ ያለ ዘገባ እንደሚያዘጋጅ አሳውቋል። የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ ኮሚቴ አባሉና የፓርላማ ተወካዩ አቶ ክርስቲያን ታደለ በአማራ ክልል መንግስት በሚተዳደረው የቴሌቪዥን ጣቢያ ቃለመጠይቅ እንዳያደርጉ መከልከላቸውን በፌስቡክ ገጻቸው አስታውቀዋል። አቶ ክርስቲያን የአማራ ሚዲያ ኮርፖሬሽን ቴሌቪዥን ዘርፍ ለቃለ መጠይቅ ከቀጠራቸው በኋላ ለአራተኛ ጊዜ በበላይ ኃላፊ ትዕዛዝ ክርስቲያን እንዳይቀርብ ተብለናል በሚል ሰርዞታል ብለዋል። አቶ ክርስቲያን አያይዘውም የህዝብ ሚዲያው አሚኮ አማራውን ሲጨፈጭፍና ሲያስጨፈጭፍ የነበሩና ያሉ ግለሰቦችን እንግዳ አድርጎ በተደጋጋሚ ቢጋብዝም ስለ አማራ ጉዳይ አትናገሩበትም እያለን ነው ሲሉ አስፍረዋል። አቶ ክርስቲያን ይህ ጉዳይ እስከየት ድረስ እንደሚያዘልቅ የምናየው ይሆናልም ብለዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና ይህን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።